ሰላም ጤና ይስጥልኝ ውድ የሶስተኛ ክፍል ተማሪዎች እና ወላጆች፣ ይህ የሂሳብ ትምህርት ምዕራፍ 1 ክፍል 3 እንደሚከተለው ይቀርባል። በዚህ ውይይት የምናየው የቁጥር ቤቶችን እና መልመጃ አለን። በመልመጃው ስር ደግሞ ወደ 12 የሚሆኑ መልመጃ 4 ማለት ነው። ወደ 12 የሚሆኑ ጥያቄዎች አሉ። ከቻልን ለመጨረስ ካልቻልን ግን እንከፍለዋለን ማለት ነው። በደንብ ማየት ያለብን ክፍሎች ስለሆነ በደንብ ማየት ያለብን ክፍል ስለሆነ እሺ፣ በመጀመሪያ እስከ 10,000 ያሉ ቁጥሮችን የቤት ዋጋ ጥቅልል አድርጌ ስነግራችሁ እንግዲህ የቤት ዋጋ አንድ ቁጥር ልጻፍ። ለምሳሌ 3፣ 4 እና 5፣ ይህ 345 ይባላል። ይቺ የአንድ ቤት ከቀኝ ነው የምንጀምረው ማለት ነው። ከዚያ የአስር ቤት 4 ማለት ነው። ከዚያ የመቶ ቤት። አሁን እንግዲህ ለምን የአንድ ቤት የአስር ቤት የመቶ ቤት እንደተባለ ስነግራችሁ 345ን ስጽፍ 300 ሲደመር 40 ሲደመር 5 ብለን ነው የምንጽፈው። እና እዚህ ጋር እንደምትመለከቱት መቶ መቶዎች የተከማቹበት ነው። ስለዚህም የመቶ ቤት ተባለ ማለት ነው። መቶ መቶዎች አሉ። እዚህ ስንመጣ ደግሞ 40 የሚለው ላይ 10 አስሮች ክምችት አሉ። ስንት አስሮች? አራት አስሮች። አንዴ ወደ ኋላ ልመለስ። እዚህ ላይ መቶ መቶዎች ብያቸዋለሁ። ስንት መቶዎች አሉ? ሶስት መቶዎች አሉ። እዚህ ጋር ደግሞ 40 ስል የአስር ክምችት አለ። 10 አስሮች። ስንት አስር አስር ተከማችተው ስንት እናገኛለን? አራት አራት አስሮች 40። እዚህ ጋር ስንመጣ ደግሞ 5 ስንል አንድ አንዶች ናቸው ያሉት። አንድ አንድ ስንት አንድ አንዶች? አምስት። ለዚህ ነው ማለት ነው። አሁን በምሳሌ 254ን እዚህ ላይ እሱ ያሳያችኋል። 254 እንግዲህ ስንት አስሮች ስንት መቶዎች እንዳሉ ተናገሩ። ስንት አንዶች ነው 254 ላይ? 254 ላይ ያው እዚህ ጋር ማለት ነው 254 ስንጽፍ የአንድ ቤት፣ የአስር ቤት፣ የመቶ ቤት። አሁን ባልኳችሁ መሰረት እንግዲህ እዚህ 200 ብዬ መጻፍ እችላለሁ ማለት ነው። ሲደመር 50 ሲደመር 4 254። እዚህ ጋር መቶ መቶዎች አሉ። ስንት መቶዎች? ሁለት መቶዎች አሉ። እዚህ ጋር አስር አስሮች አሉ። ስንት አስሮች? አምስት አስሮች። እዚህ ጋር የአንድ አንድ ክምችት ነው ያለው። ስንት አንዶች አሉ? አራት አንዶች አሉ። በቃ እንቀጥል። አሁን እዚህ ሞዴል ላይ እንደምትመለከቱት እንግዲህ እዚህ ጋር ጎላ አላደርገው መሰለኝ። ያው አሁን ይሄ መጀመሪያው ላይ ሺ አንድ ሺ አንድ ትልቅ አለ እና ሺ የያዘ ማለት ነው። አንድ ሺ። እዚህ ደግሞ ይቺ አንዷ ከላይ ያለችው መቶ ነች። እስከ ጀርባ የምናያት ደግሞ መቶ ነች። ስለዚህም መቶ መቶዎች አሉ ማለት ነው። ስንት? ሁለት። እዚህ ጋር ደግሞ ይቺ አንዷ 10፣ ይቺ አንዷ 10፣ 10፣ 10፣ 10። ስንት አስሮች አሉ? አምስት አስሮች አሉ።
እዚህ ጋር ስንመለከት ደግሞ አንድ አንዶች ናቸው። ለአቅመ 10 ስላልደረሱ በአንድ ስያሜ ነው የሚጠሩት ማለት ነው። አሁን ይሄን ጠቅላላ አድርገን ስንናገር እንግዲህ 1000 አንድ እስር ባለ 1000 አለ ማለት 1000፣ እዚህ ደግሞ 200 አለ፣ 1200። እዚህ ደግሞ አስር አስሮች አሉ፣ አምስት፣ 1250። እዚህ ደግሞ አንድ አንዶች አሉ፣ አራት፣ 1200፣ 1254። ቁልቁል እንደምረውን ብንል 1000፣ ከዛ 200 አለን፣ 200፣ ከዛ 50 አለን፣ 50፣ ከዛ አራት አለን፣ አራት። ይህን ቁልቁል ብንደምር እንግዲህ 0 0 0 4 ሲደመሩ አራት ይሆናል። 0 0 5 አምስት ይሆናል። 0 2 ሁለት ይሆናል። አንድን ስናወርዳት አንድ፣ 1254 ብለንም ማስቀመጥ እንችላለን። ይሄው እናም የሺ ቤት እዚህ ጋር እንግዲህ መጀመሪያው ላይ የሺ ቤቶች ነው ማለት ነው። የሺ ቤት አለ፣ የመቶ ቤቶች አሉ፣ የ50፣ የአስር አስር አስሮች የተከማቹበት አለ፣ 50 ያልነው ማለት ነው። አንዳንዶች አሉ። እነዚህ የአንድ ክምችት እናያለን። እዚህ ጋር ደግሞ የአስር ክምችት፣ so ይሄ የአንድ ቤት ነው፣ ይሄ የአስር ቤት ነው። እዚህ ጋር ደግሞ መቶ መቶዎች ተከማችተው ስለምናይ የመቶ ቤት፣ እዚህ ደግሞ ሺ የሺ ቤት ይሆናል። ያው ደምሮ እዚህ አስቀምጧል። እንደዚህ ያሳያችኋል። ይህን ይመስላል እንግዲህ። አሁን ወደ መልመጃ እንሄድና መልመጃ 4 የሚከተሉትን ቁጥሮች በአሃዝ ጻፉ። እዚህ ጋር ሺዎች አሉ። ሺዎች የሺ ክምችት ነው። ስንት ሺዎች አሉ? አራት ሺዎች አሉ። እዚህ ጋር ደግሞ መቶ መቶዎች አሉ። ስንት መቶዎች አሉ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ 500 ማለት ነው። 4500። እዚህ ደግሞ አስር አስሮች አሉ። ሶስት፣ 30፣ 4530። እዚህ ደግሞ አንዳንዶች አሉ። ስንት ናቸው? እንቁጠራቸው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ። በቃ ስለዚህም ምን እንላለን? እዚህ አራት ሺዎች አሉ። አራት። እዚህ መቶ መቶዎች ስንት አሉ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት። እዚህ አስር አስሮች ሶስት አሉ። እዚህ አንዳንዶች ስንት ነበር የቆጠርነው? አንዳንዶች ዘጠኝ ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ዘጠኝ። 4539። እንቀጥል። ለላይ ስንመጣ ሶስት ሺዎች አሉ። ከሺ ቤት ላይ ሶስት ብለን እንጽፋለን። መቶ መቶዎች ደግሞ ሶስት አሉ። ሶስት ብለን እንጽፋለን መቶ ቤት ላይ። የአስር ቤቱ ላይ ምንም ነገር የለም፣ ዜሮ እንጽፋለን። የአንድ ቤቶቹ ላይ አንድ፣ ሁለት፣ ሶስት፣ አራት፣ አምስት እና ስድስት አሉ። ስድስት፣ 3306። ሞዴሎችን እንድንጠቀም፣ ሞዴሎችን እንግዲህ ትናንሽ ኩቦችን ሊሆን ይችላል፣ ወይም ደግሞ ዘንጎችን ሊሆን ይችላል፣ ወይንም ደግሞ ዝርጎችንና ሳጥኖችን ሊሆን ይችላል። በመጠቀም ብቻ የፈለግነውን ወክለን ይሄን እንድናሳይ ነው። እነዚህን አሁን 101 ይላል። አንድ መቶን እንግዲህ 101፣ አሁን እንደ አንድ መቶ መቶ ለማድረግ 1 2 3 4 5 6 7 8 9 10 ወደዚህ ብናደርግ ወደታች ደግሞ 10 እንደዚህ እና 100 እዚህ ላይ በነጥብ አደረግኩት። ለምሳሌ 100 እዚህ ላይ እንደረድራለን ማለት ነው። 100 ነገሮችን እዚህ ላይ ብትፈልጉ አራት ማዕዘን አራት ማዕዘን ሊሆን ይችላል። እኔ በነጠብጣብ አደረግኩት 100። እሺ፣ የአንድ ቤት የአስር ቤት ላይ ዜሮ ነው ያለችው፣ ምንም ነገር አናደርግም። የአንድ ቤት ላይ አንድ ነው ያለችው፣ አንድ ነጥብ ይኸው እዚህ ጋር አስቀመጥኩ። እዚህ ውስጥ አልጨረስኳቸውም፣ ያው ብዙ ስለሆነ ማለት ነው። 100 አሉን። የአስር ቤት ላይ ምንም ስለሌለን እተዋለሁ። የአንድ ቤት ላይ አንድ። So እንዲህ እያደረጋችሁ እነዚህ 100 ቢሆኑ ብላችሁ አስቡ። 100 ናቸው እንበልና እነዚህ ግን አልጨረስኳቸውም። 100 ቤት ላይ አንድ 100 አለን። የአስር ቤት ላይ ዜሮ ስለሆነች ዜሮ፣ የአንድ ቤት ላይ አንዲት ነጥብ። እሺ፣ ለላይ ስመጣ 5510፣ የአንድ ቤት፣ የአስር ቤት፣ የመቶ፣ የሺ ቤት፣ የሺ ቤት ላይ አምስት አሉ። አሁን ምን እናደርጋለን? ሺ የሚያሳይ ማለት ነው። እዛ ሞዴሎቹ ላይ እንዳየነው ስንት 5000 የሚያሳዩ አምስት። አሁን ይሄ ይቺ ብቻ አንዷ 1000 ናት ብለን እናስብ። ልብ በሉ፣ በጣም ብዙ ስለሚፈጅ ጊዜ ስለሚፈጅብን ነው። ይቺ ደግሞ እንደዚሁ 1000 ነች ብለን እናስብ ነው ያልኩት። እንደነዚህ አይነት አምስት ሞዴሎችን እናስቀምጣለን። አንድ ከዛ ቀጥለን ደግሞ እዚህ ጋር አምስት አለች። ይቺ የመቶ ቤት ነች። መቶ መቶ የሚያሳዩ ደግሞ ይችን 100 ነች ብለን እናስብ። ስንት እንደነዚህ አይነት እናስቀምጣለን? አምስት። አሁንም ጨረስን። የአስር ቤት ላይ ደግሞ አንድ አለች። 10ን የሚወክል ደግሞ 10ን እንኳን መስራት እችላለሁ። 1 2 3 4 5 6 7 8 9 10፣ ያው 10። የአንድ ቤት ላይ ምንም ስለሌለ ምንም አልሰራም ማለት ነው። እሺ፣ ሐመር ውሃ ላይ ስመጣ የአንድ ቤት ላይ ዜሮ ነው ያለው፣ ምንም ነገር ሞዴል አልሰራም። የአስር ቤት ላይ አንድ አለች። አንድ 10 የሚወክል እንሰራለን ማለት ነው። የመቶ ቤት ላይ ዜሮ ነው፣ ምንም ነገር የለም። የሺ ቤት ላይ ደግሞ አንድ አለች። ስለዚህ ሞዴላችን ምን አይነት ነው የሚሆነው ማለት ነው? ሐመር ውሃን ስሰራ አንድ ሺ ሞዴሎችን የያዘ፣ እኔ አሁን ነጠብጣብ ነው ብያለሁ። ሺ አንድ 1000 የያዘ፣ አንድ ደግሞ 10 የያዘ። ለምን የአንድ ቤት ባዶ ነው፣ የመቶ ቤት ባዶ ነው። የአስር ቤትና የሺ ቤት ብቻ ነው። መ ላይ ስመጣ የአንድ ቤት ባዶ ነው፣ የአስር ቤት ባዶ ነው፣ ዜሮ ዜሮ ስለሆነ ማለት ነው። የመቶ ቤት ላይ አንድ አለች። 100 ሞዴሎችን የያዘ አንድ እንሰራለን። 100 ሞዴሎችን የያዘ 100፣ አንድ ደግሞ 1000 ሞዴሎችን የያዘ ይሄ ነው። ቁጥር ቤት ቁጥሮችን በቁጥር ቤት ቁርጥራጭ ካርዶች ካሳያችሁ በኋላ በመተንተን ጻፉ ነው የሚለው። ምሳሌ አሳይቶናል። ለምሳሌ እዚህ ጋር 3291 በመተንተን ሲጻፍ መጀመሪያ ስንጀምር አሳይቻችሁ 3291። So በዚህ መሰረት እንግዲህ ሀን ስሰራ 5436፣ 5436 እንዲህ አድርጎ ማስቀመጥ። ለላይሳ ስመጣ 7065 ነው የሚለዋል። 7000 7000 ከዚያስ የመቶ ቤት ላይ ምንም ነገር ዜሮ ስለሆነች ዜሮ ብዬ ዜሮ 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 ላስቀምጥ እችላለሁ። ዜሮ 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 60 60ን እንዲህ ጽፋታለሁ። አምስት አምስትን እንዲህ ጽፋታለሁ። ያው ሐመርሃ ላይ 549፣ 549 መላይ 2002፣ 2000 የአስር ቤትና የመቶ ቤት ላይ ዜሮ ዜሮዎች፣ የአስር ቤትና የመቶ ላይ ዜሮ ዜሮ ናቸው። እሺ፣ የመቶ ቤትን 0 0 0 ብዬ አልፈዋለሁ። የአስር ቤትን 0 0 ብዬ አልፈዋለሁ። የአንድ ቤት ሁለት አለች እቻት። የቁጥር ቤት ዋጋዎችን ጻፉ። ይቺ ቀስት የምታሳየው ሰባትን ነው። እዚህ መታ ሰባት የስንት ቤት ነች? የሺ ቤት ወይም በአማርኛ የሺ ቤት። አንድ የመቶ ቤት፣ ሶስት የአስር ቤት፣ ሰባት የአንድ ቤት። እዚህ ጋር ልምጣ። ለላይ ስድስት የሺ ቤት ወይም እንደዚህ ከመጻፍ እንደዚህ ብጽፈው የሺ ወይም ደግሞ የንጽፍና አንድ ሺን ብጽፍ የሺ ቤት። ዘጠኝሳ የመቶ ቤት፣ ዜሮስ የአስር ቤት፣ ሁለት የአንድ ቤት። እዚህ ስመጣ አምስት የሺ ቤት፣ ሶስት የመቶ ቤት፣ አንድ የአስር ቤት፣ ስምንት የአንድ ቤት። የመጨረሻ ለዛሬ ስለሚበዛብን ባዶ ቦታውን ሙሉ ነው የሚለው። ይችን እንስራና ከስድስት ጀምሮ በሌላ ክፍል በክፍል 10,082 ይታያችኋል። እዚህ ጋር አንድ የሺ ቤት፣ አንድ የሺ ቤት አለ ነው የሚለን። ጉድ። አዎ፣ አንድ የሺ ቤት አለ። ዳሽ አስሮች ደግሞ አሉ ይላል። ስምንት። ምክንያቱም የአስር ቤት ማን ነች? የአንድ ቤት ሁለት ነች። የአስር ቤት ስምንት ነች። ስለዚህ ስምንት አስሮች አሉ፣ ሁለት ደግሞ አንዶች አሉ። በጣም ጥሩ። ለላይ ስንመጣ 958 ይልና ዘጠኝ መቶ መቶ ብዬ ልጻፍ። አምስት አስሮች ስምንት አንዶች። በቃ ሐመር ውሃ ላይ ስመጣ 1000 ብዬ ልጻፍ። ዘጠኝ መቶዎች፣ ዘጠኝ መቶዎች አበቃ። ሌላው ዜሮ ዜሮ ነው። መላይ ስመጣ 1000 ይልና እዚህ ቁጥር ላይ ልንጽፍ ነው እንግዲህ እሱ የሚለንን ቁጥር። እንዲህ ተብሎ የሚጻፈው እዚህ ስንት ቁጥር ቢሆን ኖሮ ነበር? 1000ና አምስት አስሮች። እስኪ እንጻፍ። አንድ ሁለት፣ 1000 እና አምስት አስሮች ማለት 50 ማለት ነው። 1000 እና 50 ልደምረው አቁልቁል ዜሮ እና ዜሮ ዜሮ፣ ዜሮ እና አምስት አምስት፣ ዜሮ ትወርዳለች፣ ዜሮ፣ አንድ ትወርዳለች፣ አንድ፣ 1050። እዚህ ላይ 1 0 5 0 ቢኖር ስለዚህ 1000፣ 1000 እና አምስት አስሮች አሉ ብለን እንመሰርታለን። ከ6 ጀምሮ ያሉትን ጥያቄዎች እስኪ እንዲህ ላድርግላችሁና እንድታዩቸው እናንተ ከ6 ጀምሮ ያሉትን እስኪ እናንተ እዩዋቸውና እስከ 12 ድረስ መለስበታለሁ። መምህር መሐመድ ነኝ ከማሜ ማትስ ዩቲዩብ ስቱዲዮ። ሁሌም ምርጫችሁ ማሜ ማትስ ሲሆን በጥራት ወላጆችን አመሰግናለሁ።